ጋር ነው።
ሃሌሉያ።
ቁሚ እናቴ፣ እግዚአብሔር ከአንቺ ጋር ነው። ከአንቺ ጋር ነው።
Yes, ሃሌሉያ። ሼለቤለቤለቦስ።
እጅ የለውም።
ማሪላ ቢያኖስ።
ስልበት እጅ የለውም እግዚአብሔር።
ሄላ ቢያኖስ።
ግን ወርቅ እንድትሆኑ፣ ግን ለክብር ዕቃ እንድትሆኑ፣ ግን ለትልቅ ርስት እንድትሆኑ፣ ለትልቅ ድል እንድትሆኑ።
ሃሌሉያ። አሜን። አሜን።
እስቲ ምድረ በዳ ትሄዳለህ።
ሃሌሉያ፣ አሜን። ኡራባሽ። ሃሌሉያ።
ዓይን ያላየው
ሼለቤለቤለቦስ።
ያላሰብከው ኑሮ ትኖራለህ። ያልጠበከው ኑሮ ትኖራለህ። ማን አስቦ ኖረ? አክስት ብለን ነበር፣ አጎት ብለን ነበር፣ ወዳጆች ብለን ነበር፣ ቤተ ክርስቲያን ብለን ነበር። አልደረሱልንም። ጌታ ደርሶ አኖረን።
አሜን።
ጌታ ደርሶ አኖረን ነው። ደርሶ አኖረን።
አሜን።
ደርሶ መራን። ደርሶ አስኬደን።
አሜን።
እናት በሌለበት፣ ወንድም በሌለበት፣ አገር በሌለበት አኖረን።
አሜን። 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 ሃሌሉያ።
አገር በሌለበት ላይ
ማጋዳላ ቬና ማጋዲላ ቬኒያ ማሩባ ሺና።
አባቶቻቸው አገር በሌለበት፣ የራሱ መንግስት በሌለበት፣ የራሱ ዜግነት identity ኑሯል ኑሯል።
ሃሌሉያ። ዲላ ቪያኖስ።
ትኖራለህ ወንድም፣ ትኖሪያለሽ።
አሜን።
እግዚአብሔር በኑሮ ከፈተነ በኋላ ወደ ክብር ያመጣል።
አሜን። አሜን።
በኑሮ ከፈተነሽ በኋላ ወደ ታላቅ ምንጭ ያመጣል።
አሜን።
ይሄ ባህሪው ነው።
አሜን።
ይሄ ባህሪው ነው። ይሄ ታገሳችሁ መሄድ መቻል አለባችሁ። ተረድታችሁ መሄድ መቻል አለባችሁ። ወደፊት እንጂ ወደ ላይ ነው።
አሜን።
እኛ ያለን ማርሽ ወደፊት እንጂ የኋላ ማርሽ የለም።
አሜን።
አዎ።
ሃሌሉያ።
ልብ አድርጉ። አውሮፕላን የኋላ ማርሽ የለውም። ስለዚህ ቦታ ለማስተካከልና ለመብረር ሲፈልግ ሌላ ማሽን መጥቶ ወደ ላይ ይገፋዋል። ገፍትሮ በቦታ ካደረሰ በኋላ ማሽኑ ዞር ይላል፣ እሱ ተነስቶ ይሄዳል። አንተ የኋላ ማርሽ የለም። አዎ፣ ስትደክምና ስፍራ ላይ ስትቆም እኛን ያስቀምጥና በእኛ ይገፋል። እየገፋ ያሻግራል።
አሜን።
ሃሌሉያ።
አሜን። አሜን። መንፈስ ቅዱስ። አሜን።
ማንን ጣለ? ማንን ጥሏል ተብሎ ተጽፎ አገኛችሁ። ፈተናቸው። በእግር ብረት እግራቸው ደከመ። በሚበላ በሚጠጣ ፈተናቸው፣ ግን አነገሳቸው። ዮሴፍ በእግር ብረት እግሩ ደከመ። ጌታ ሆኖ ሳለ እንደ ባሪያ ተጣለ። ወንድሞቹ ሸጡት፣ አለፈ፣ ነገሰ። 37። ዳዊት ተሰደደ፣ ከጥሻ ወደ ጥሻ ቅባት ተሸክሞ የሚበላውን አጣ። እንጀራ ፍለጋ ወደ ላባን ቤት ሄደ። ላባን ተሰደበው፣ ተሰደበው። 10 ዓመት አለፈ። ከ10 ዓመት በኋላ 40 ዓመት ነገሰ። የመከራ ጊዜ ጥቂት ነው፣ የንግስና ጊዜ ግን ሰፊ ነው። እያለቀ ነው። እያለቀ ነው። በቃ እግዚአብሔር ይጨርሳል። ከፈተነ በኋላ ለትልቅ ክብር ያበቃቸዋል። ለትልቅ ሞገስ ያበቃቸዋል። ለትልቅ ርስት ያበቃቸዋል። ጥቂቷን ግን ታገሱ። ጥቂቷን ግን ታገሱ። ጥቂቷን ግን ቁጭ ብላችሁ ጠብቁ። እንኳን እናንተ አሕዛቦች እንዲህ ይላሉ፣ የከፈተውን ጎሮሮ ሳይዘጋ አያድርም። እነሱ እንኳን በፈጣሪያቸው ይታመናሉ። እናንተ ልጆች ናችሁ፣ በአባታችሁ ታመኑ። አሜን ትላላችሁ? ኧረ አሜን በሉ። እንዲህ አይነት ነገር አጋጠመን። ቅርብ ጊዜ እዚሁ አዲስ አበባ የህንፃ ጫካ ባለበት ከተማ፣ የህንፃ ጫካ ባለበት ከተማ፣ ሰዎች በብር ከመጫወት ከመጫወት አልፎ በብርና በገንዘብ ሰዎችን በሚያስገድሉበት ከተማ፣ አመፃ በሞላበት ከተማ፣ ኃጥአን በብርና በወርቅ በሰከረበት ከተማ፣ እንደ አባቶቼ የአባቶቼ ነፍስ በሶዶም ተጨነቀች። ኃጥአኖች ሰማይ ደረሱ፣ ግብረ ሶዶሞች። የኖህ ነፍስ ተጨነቀች፣ የጻድቅን ነፍስ አስጨነቁ ይላል። ነፍሴ ተጨነቀች፣ ነፍሴ ተጨነቀች። ቤት ውስጥ ያሉ በስጋ የተወለዱ ልጆች አሉ። ደግሞ አብሮ የሚያገለግሉ እግዚአብሔር የሰጠኝን ራእይ የሚገፉ አገልጋዮች አሉ። ባዶ ነው ኪሴ፣ ባዶ ነው እጄ። Account የሚባል ነገር ልምዱም የለኝም፣ ግን ሰው ሊጠቀም ሲፈለግ እሰጣለሁና 220 ብር አለች። በቤት ውስጥም የለም፣ በውጭም የለም። ከውስጥም ከውጭም አባይ እንዲጸልይ እንዲህ ምን ላድርግ የሚለው ሁሉ ዝግ አለ፣ ጸጥ አለ። ቆም አልኩና ምን ለማለት እንደፈለግ አውቄያለሁና አልነቃነቅም አልኩ። ምን ለማለት ጌታ እንደፈለገ ገብቶኛል። ምን ለማለት እንደምትፈልግ ገብቶኛልና አልነቃነቅም አልኩ።
በር ዘጋው፣ ቤት ውስጥ ቁጭ። እስኪ አሜን። ደግነቱ ትንሽ የቆየ ቡና ነበር፣ ቡና ይፈላል፣ ጠጣ። ሃሌሉያ ሃሌሉያ። ኧረ አሜን በሉ። እንጀራ ለመሰቡ ባዶ ሆኑ። ልጆች ከትምህርት ቤት መጥቶ daddy እንዲህ ይላል፣ daddy ዋ ይሄ ኮካ ምናምን እና ይፈልጋል። ጌታ ይመጣል ይላል። እስኪ አሜን። የተባረኩ ናቸውና ጌታ ይመጣል፣ አልሰጠኝም አልሰጠኝም፣ በቃ እስኪመጣ እንጠብቃለን ብለው ይላል። እስኪ አሜን። አዎ፣ ቀናት ተቆጠሩ። የምንኖርበት የኃጢያን ቤት ተከራይተን እንኖራለን። እስኪ አሜን። በቃ የኃጢያን ቤት፣ እስኪ አሜን። የኃጢያን ቤት ተከራይተህ ትኖራለህ። አንተ ጻድቅ ነህ፣ የተዘጋጀልህ ክብር አለ። አዎ፣ እስኪ አሜን። የምትኖርበት የኃጢያን ቤት ስለሆነ ሊወቅስ ይችላል፣ ሊገፍ ይችላል። No፣ አባቴ ተገፍቷል፣ ችግር የለም፣ አንተ ስፍራ አለ በሰማይ። ኧረ አሜን በሉልኝ። የኃጢያን ቤት ተከራይቼ ነው የምኖረው። ያም 15,000 ብር ይጠይቃል፣ በወር ይፈልጋል። ሃሌሉያ ሃሌሉያ። ምክንያቱም ከአዛጦን ጋር እጄ ተደባልቄ ጌታዬን ማሰደብ ስለማልፈልግ ለብቻ ግቢ ውስጥ ነው የምኖረው። ከአዛጦን ጋር ሁኜ አዛጦናኛ ቋንቋ ልጆቼ እንዳይለማመዱ። እስኪ አሜን። በቃ እስኪ አሜን። አንድ ብርም ሲከፍል አይቻለሁ። 15,000 ብርም ለእሱ ምንም ነው። ከአዛጦን ጋር ላልደባለቅ ብዬ 15,000 ነው የሚከፍለው በወር። እየተወዘፈ ሄደ፣ እየጨመረ ሄደ። መጠየቅ ፈርቶ ዳርዳር ይላል። እኔ ይገባኛል። ሃሌሉያ። አንድ ወቅት ላይ ኢየሱስ አንተ አትቀደምም ብዬ ስለነበር፣ ገና ሲጀምር የኔ ጌታ አይቀደምም ብዬ ስለነበር እንደማይቀደም አውቃለሁ። የኔ ጌታ ታማኝ ነውና የሆነ ችግር አምጥቶበት ሰዎቹ ለቅሶ ደርሰው ለ15 ቀን ዘግተው ሄዱ። የለም የለም። 15 ቀን ለእኔ የጸሎት ጊዜ ተሰጠ። እስኪ አሜን። በቃ ኢየሱስ ጌታ ነው።
ሃሌሉያ።
ጸለይኩ።
አሜን።
ማለፈን ያይ ነው። ልክ እንዳለፍኩኝ ሲፈትነኝ በቃ ከዚህ በኋላ በእንዲህ አይነት መንገድ አትሄድም ብሎ በሚያስፈልገው ሰዓት ከውስጥም ለውጭም ላለው መለቀቅ የሚገባው ለቀቀ። ያለቀው ከለቀቀ በኋላ የኔ ህይወት ተለወጠ፣ አገልግሎት ተለወጠ። ከዚህ በፊት ምታይ ባርናባስ ስብከቱ አገልግሎቱ፣ እስኪ አሜን፣ እንደ ማንኛውም እንደ ከተማ ሰው ነበር። ኢየሱስ ጌታ ነው። እስኪ አሜን ትላላችሁ። የእግዚአብሔር ቃል በሚገርም ሁኔታ እየበራ መጣልኝ።
ሃሌሉያ።
በሚገርም ሁኔታ፣ እስኪ አሜን ትላላችሁ። በቃ በሚገርም ሁኔታ ፈትኖ ካሳለፈ በኋላ ቃሉ ሰጠኝ። ቃሉ ክብሬ ነው። ቃሉ ሀብቴ ነው። ቃሉ ጉልበቴ ነው። ሃሌሉያ። ስለዚህ ኑሮዬ ይበቃኛል በል።
አሜን።
አሜን። እንዲህ አለ ለልጁ ደግሞ ሲመክረው ጳውሎስ፣ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ መትረፊያ ነው። ወደ ዓለም ምንም ይዘን አልመጣንምና አንዳችም ልንወስድ አንችልም። ምግብና ልብስ ከኖረን ግን እርሱ ይበቃል።
አሜን።
ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሳርፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብን መወደድ፣ ልትወደው፣ ልታፈቅረው፣ ልትገዛለት የተገባው ክርስቶስና ክርስቶስ ብቻ ነው።
አሜን።
ገንዘብ ለአንተ ተፈጠረ እንጂ አንተ ለገንዘብ አልተፈጠረም።
አሜን።
ገንዘብ የመሳሪያ ዕቃ ነው። እስኪ አሜን። ገንዘብ ባሪያ አድርገህ ግዛው እንጂ ወዳጅና አፍቃሪ አታድርገው። እግዚአብሔር ለምንድን ነው የሚፈትነው? ገንዘብን ባሪያ ነው ወይስ አፍቃሪ ማድረግን ለማወቅ? ገንዘብ ፍቅረኛሽ ነው ወይስ ባልሽ ነው ወይስ ባሪያ ነው? ገንዘብ ባሪያ ማድረግን ለማወቅ ይፈትናል። አሳጣ ፍቅረኛ ከሆነ አንድ ቀን ከኪስህ ሲጠፋ ጭንቅላትን ትለቃለህ። Abnormal ትሆናለህ። ታጉረመርማለህ። የሞትከው ይመስላል፣ የጠፋው ይመስላል፣ ይጨልምብሃል። ፍቅረኛ ተለይቷል። ፍቅረኛ ማን ነው? ገንዘብ ከሆነ ፍቅረኛ በጣም የምትወዱ ሰው ጋር ለሰኮንድ ስትለያዩ እንዴት እንደምትሆን፣ እንዴት እብደትም አለ አይደለ? ኧረ እብደትም አለ። ማፍቀር እኮ እብደትን ያመጣል። ሰዎች እኮ ሲያብዱ አይቻልም። አይምሮ ሲለቁ አይቻልም። የሚያፈቅሩ ሰው በስም አስረ እየጠሩ በቃ ቤት ሲያበጣበጡ አይቻልም። እኔ ፍቅር የሚለው ነገር፣ እስኪ አሜን። ገንዘብን የወደዱና ያፈቀሩ እንደዚህ አብዶ ከእግዚአብሔር ቤት ወጥቷል፣ ከሃይማኖት ተሳስቷል። አንተ አታድርግ። እስኪ አሜን። ገንዘብ መሳሪያ አገልጋይ ነው፣ ባሪያይ ነው፣ ባሪያይ ነው። ገንዘብ ምናችሁ ነው? ባሪያችሁ ነው፣ አገልጋያችሁ ነው። ከገዛችሁ ታማኝ አገልጋይ ነው።
ከጌታ እጅ ያስወጣል። ካፈቀርከው አቅጣጫ ያስለቅቃል፣ ያሳብዳል፣ አልባሌ ቦታ ይከታል። አገልጋይና ባሪያ ካደረገው ግን ታማኝ አገልጋይ፣ በጣም ፈጣን መልእክተኛ። እስኪ አሜን፣ እስኪ አሜን ትላላችሁ። ዛሬ በሉ እስቲ፣ እኔ በሉ እስቲ ጌታን ወዳለሁ፣ እሱን አፈቅራለሁ፣ ለእሱ ታጭቻለሁ። ገንዘብ ዛሬ አገልጋይና ባሪያ አድርጌያለሁ። ኑሮዬ ይበቃኛል፣ አለኝ ይበዛልኝማል፣ አለኝ ይበዛልኝማል። ክርስቶስ አለኝ፣ ሁሉም በእሱ ይበዛልኛል። ቁመን እንጸልይ። ክብር አምጡ።
ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።